በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍሥሐ ወበሰላም አሜን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው በዚህ በእምየ ተዋሕዶ ዛሬም አዳዲስ ነገሮችን ይዤላችሁ መጥቻለሁ። እንግዲህ ትናንትም ስለ ሰሞነ ሕማማት ተነጋግረናል። በሰሞነ ሕማማት ጊዜ ቤተ ክርስቲያናችን የምታደርጋቸው ትውፊቶች አሉ። ይሄም በዋናነት መጽሐፍ ቅዱስ መሰረት አለው። የሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ በስፋት እናገኘዋለን። ከትንሣኤ በፊት ያለው ሳምንት ሰሞነ ሕማማት ይባላል። ይኸውም በነቢዩ ኢሳይያስ ነሥአ ደዌነ ወጾረ ሕማመነ ባለው በእውነት ደዌያችንን ተቀበለ፣ ሕማማችን ተሸከመ፣ በእርሱ ቁስል እኛ ተፈወስን ብሏል። ነቢዩ ኢሳይያስ በትንቢቱ ምዕራፍ 5 ቁጥር 34 እስከ 36 ላይ በመንፈስ ቅዱስ ነው ይህንን ትንቢት ቀድሞ ጌታችን ከመወለዱ ከብዙ ዓመት በፊት እግዚአብሔር አምላክ ገልጾለት የጻፈውና ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ሳምንት ውስጥ ለድህነት ዓለም ሲል በአጭር ቁመት በጠባብ ደረት ተወስኖ የተቀበለውን ጽዋቶ መከራ ለማስታወስ የወጣ ስያሜ ነው ማለት ነው የሰሞነ ሕማማት። በዚህ በሰሞነ ሕማማት ብዙ የሚከለከሉ ነገሮች አሉ። ስለዚህ አንደኛ ምን ምንድን ነው የማይፈጸሙት የሚሉትን ነገሮች ባጭሩ እናያለን። እዛ በኋላ በዚህ በሰሞነ ሕማማት የምንሰማቸው አዳዲስ ቃላቶች አሉና የእነዚህን ቃላት ትርጉም እናይና የሳምንቱ ቀናትንም ትርጉም እናያለን። እና በዛም ባጭር ባጭሩ እያደረግን ነው የምንነጋገረው። እንግዲህ በዚህ ሳምንት የተከለከሉ ነገሮችን ካየነ እጅ ተጨባብጦ ሰላምታ መባባል አይቻልም። ሩካቤ ስጋ ግንኙነት ማድረግ አይቻልም። እንግዲህ ለባለትዳሮች ነው። መስቀል መሳለምም ማሳለምም አይቻልም። ክርስትና ማስነሳት አይቻልም። ለሙታን ፍትሐትም አይደረግም። በዚህ ሳምንት ክህነት መስጠት አይቻልም። የላመ የጣመ ምግብ እንድንመገብ አይፈለግም። በተቻለ መጠን መሳቅ፣ መጫወት፣ መጨፈር በተለይ በዚህ ሳምንት ውስጥ አይፈቀድም። አብዝቶ ጠግቦ መመገብም አይፈቀድም። መስከር ወዘተ የመሳሰሉት ነገሮች በፍጹም የተከለከሉ ናቸው። በዚህ ሰዓት ጋብቻ መፈጸም፣ ሌላም ሌላም ነገር የተከለከሉ ናቸው። ስለዚህ በዚህ ሰዓት ሰው ቢሞት እንኳ ስለሞተው ሰው እንዲሁ ይጸለያል። የሚጸለይ የሙት ጸሎት አለ እንጂ መደበኛ ፍትሐት አይደረግለትም ማለት ነው። ሌላው ግን በዚህ ወቅት አንዲት የተለየ ነገር የሚደረገው ምንድን ነው? ሰው ሊሞት ከሆነ፣ በተለይ ያልተጠመቀ ሰው ሊሞት ከሆነ፣ ይሞታል ተብሎ ለሚያስፈራ ሰው ግን ጥምቀተ ክርስትና ሊደረግለት ይችላል። ምክንያቱም ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግሥት አይወርስም ይላልና ቃሉ። ይሄን ይሆን ዘንድ ስለዚህ ሰው ይሞታል ተብሎ ከተፈራ ነው። እንግዲህ አንድ ሰው በዚህ ወቅት ሊሞት ነው የሚል ፍራቻ ካለ፣ ጭንቀቱ ካለ ቀድሞ እንዲጠመቅ ይደረጋል። ከመሞቱ በፊት ጥምቀተ ክርስትና ይሆንለታል ነው የሚለው። ከዛ ውጭ ሌሎች ነገሮች ግን አይሆኑም ነው። ስለዚህ ሌላው ይህን ያህል ካልን እንግዲህ የተከለከሉ ነገሮችን ወደ ሁለተኛው ነገር ነው ማልፈው። ወደ ሁለተኛው ነገር ሳልፍ በግብረ ሕማማት ውስጥ ወደ ግዕዝም ሆነ ወደ አማርኛ ሳይተረጎሙ የተቀመጡ የዕብራይስጥ፣ የቅብጥና እንዲሁም የግሪክ ቃላቶች ይገኛሉ። እነዚህ ቃላት ትርጉማቸውም እንደሚከተለው እናያለን ባጭር ባጭሩ። የመጀመሪያው ኪርያላይሶን ነው። እንግዲህ ኪርያላይሶ በተለይ በዚህ በሰሞነ ሕማማት አዘውትረን የምንሰማው ቃል ነው። ቃሉ የግሪክ ነው። አጠራሩም ኪሪያ ነው። ኤላይሶን ነው የሚባለው። ኪሪያ ኤላይሶን። ኪሪያ ማለት እግዝእትነ ማለት ሲሆን ኪሪያ የሚለው ማለት ደግሞ እግዚኦ ማለት ነው። ሲጠራም ኪሪዮ ኤላይሶን መባል አለበት። ትርጉሙ አቤቱ ማረን ማለት ነው። ኪሪያ ኤላይሶን ብዙ ጊዜ እኛ ባጭሩ ኪርያላይሶን ነው የምንለው። ይህም በተለምዶ ባጭሩ ስለምንለው ነው። ይኸውም ኪሪያ ከሚለው ዮ፣ ኤላይሰን ከሚለው ደግሞ ኤ በማሳሳባቸው በአማርኛ ያን ፈጥረው ዝም ብለን ኪርያላይሶን እንለዋለን ማለት ነው። ስለዚህ ትርጉሙን አነጋገርነ ባጭሩ ይሄ ነው ማለት ነው። እዚህ በኋላ አቤቱ ማረን እያልነ ነው፣ ልመና ነው። በዚህ በሳምንቱ ውስጥ አብዝተን ኪርያላይሶን እንላለን። ጣታችንን 41 ኪርያላይሶ በሉ ካህናትም ይሰጡናል። ስንሰግድም እንዲሁ ኪርያላይሶ ኪርያላይሶ እንላለን። አቤቱ ማረን፣ አቤቱ ማረን እያልነው ወደ ፈጣሪ የምንማጸንበት ቃል ነው። ቃሉ የግሪክ ቃል ነው ማለት ነው። ሌላው ናይናይን ነው።
ይሄ ደግሞ የቅብጥ ቃል ሲሆን ትርጉሙ መሐረነ ማረን ማለት ነው። ናይ ናን ናይ ናን ናይ ናን አራት እንትን ናቸው። መሐረነ ማለት ነው። መሐረነ ማረን እያሉ መለመን ነው። አቤቱ ጌታ ሆይ ማረን እያልን የምንለምንበት ነው። ሶስተኛው እብኖዲ ነው። እብኖዲ ናይን እያልን እንላለን ማለት ነው። ይህም የቅብጥ ቃል ነው። ትርጉሙ ደግሞ አምላክ ማለት ነው። ስለዚህ አሁን እብኖዲ ናይን ስንል አቤቱ አምላክ ሆይ ማረን ማለት ነው። እብኖዲ ናይን ሲል አምላክ ሆይ ማረን ማለት ነው። ጌታችንን ማረን እያልን የምንማጸንበት ቃል ነው የዚህ ሳምንት። ሌላው ታኦስ ነው። ታኦስ የግሪክ ቃል ነው። ትርጉሙ ጌታ አምላክ ማለት ነው። ታኦስ ናይን ስንል ጌታ ሆይ ማረን ማለት ነው። ጌታ ሆይ ማረን። ስለዚህ ታኦስ የሚለውን ቃል እንደዚህ አድርገን እንተረጉመዋለን ማለት ነው። ጌታ አምላክ፣ አምላክ ሆይ ማረን፣ ጌታ ሆይ ማረን እያልን ነው የምንተረጉመው ማለት ነው። ሌላው ማስያስ ነው። በዚህ በሳምንቱ ከምንሰማቸው አዲስ ቃላት ውስጥ አዲስ የሆነው ማስያስ ነው። ማስያስ የዕብራይስጥ ቃል ሲሆን ትርጉሙ መሲህ ማለት ነው። መሲህ ማለት ነው። ማስያስ ናይን ሲል ደግሞ መሲህ ሆይ ማረን። መሲህ ማለት ክርስቶስ ነው እንግዲህ መሲህ የሚባለውና ጌታንን መሲህ ማለት መሲህ ሆይ ማረን ማለት ነው። ማስያስ መሲህ ክርስቶስ፣ መሲህ ማለት እንደሚመጣ ነቢያት ሲናገሩለት የነበሩት። ስለዚህ ማስያስ እያልን ማረን እያልን መሲህን እንዲምረን እግዚአብሔርን የምንማጸንበት ይህም አንዱ የልመና ቃል ነው ማለት ነው። ሌላው ደግሞ ትስቡጣ ነው። ትስቡጣ ይሄም ዴስፖታ ከሚለው የግሪክ ቃል የመጣ ነው። ግሪከኛ ነው። በግሪክ ዴስፖታ ይባላል። ትርጉሙ ደግ ገዢ ማለት ነው። ደግ ማለት ደግ ገዢ ትርጉሙ ትስቡጣ የምንለው ማለት ነው። ስለዚህ ደግ ገዢ ሆይ ማረን፣ አንተ ሩሩህ አምላክ ሆይ ማረን እያልን ምንማጸንበት አንዱ በዚሁ በሳምንቱ ከምንሰማቸው ቃላቶች አንዱ ነው ማለት ነው። ሌላው አምነስቲት ነው። አምነስቲት ሙካሬቱ አንቲ ፋሲሊያሱ ብለን ይህን ቃል ልንሰማው እንችላለን። የቅብጥ ቃል ሲሆን ትርጉሙ ተዘከረነ እግዚኦ በውስጠ መንግስትከ፣ አቤቱ በመንግስትህ አስበኝ ማለት ነው። አቤቱ በመንግስትህ አስበኝ፣ ተዘከረነ እግዚኦ በውስጠ መንግስተ። እንግዲህ ይሄ ፈያታዊ ዘየማን ነው። በቀኝ ያለው ሽፍታ ጌታችን ጋር በተሰቀለበት ሰዓት አቤቱ በመንግስትህ አስበኝ ብሎ በግራ ያለው ሽፍታ ይሄ ራሱን ባዳነ ብሎ ሲዘባበት፣ በቀኝ ያለው ግን አምኖ እሱ ስለኛ ስለ ኃጢአተኞች ተሰቀለ እንጂ እሱ በደለኛ አይደለም፣ እሱ አምላክ ነው ብሎ ስላመነ አቤቱ ተዘከረነ እግዚኦ በውስጠ መንግስት፣ አቤቱ በመንግስትህ በመጣ ጊዜ አስበኝ ብሎ እሱ ለወደፊቱ ነው በመንግስት በመጣ ጊዜ አስበኝ ብሎ የለመነው። እግዚአብሔር ግን ጩኸቱን አይቶ እምነቱን አይቶ በዛች በባከነች ሰከንድ ውስጥ በዛች ሰዓት ስለለመነው ቀድሞ ወደ ገነት እንዲገባ ከማንም በፊት እንዳውም አባቶቻችን እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ በዛው በመስቀል ላይ እንዳለ ነው የገነትን ቁልፍ የሰጠው። አዳም በድሎ ከወጣ በኋላ ገነት ተዘግታ ነበረችና የገነትን ቁልፍ እዛ ላይ ስለሰጠው ልክ የደም ማህተሙን ይዞ የገነትን ቁልፍ ይዞ እየሮጠ ሲሄድ ገነትን የሚጠብቀው መልአክ አንተ ማነህ? አንተ አዳም ነህን? አብርሃም ነህን? እያለ ደጋጎች የድሮ አባቶችን ቢጠራ አይደለሁም አለው። መልአኩ ግራ ገባው። እንዴት እነዛ ደጋጎች ወደ ገነት ሳይገቡ ቀድሞ እንዲገባ የተፈቀደለት እሱ ማን ነው ብሎ መልአኩ ሁሉ እስኪገርመው ድረስ ማለት ነው። ስለዚህ ተዘከረነ እግዚኦ በውስጠ መንግስትከ ማለት ነው። አቤቱ በመንግስት በመጣህ ጊዜ አስበኝ። እኛ ዛሬ ሁላችንም ማለት ያለብን በጣም የሚያስፈልግ ቃል ነው ማለት ነው። ተዘከረነ እግዚኦ በውስጠ መንግስትከ። ሌላውም እንዲሁ ተመሳሳይ አለ። አምነስቲት ሟጊያ አንቲ ፋሲሊያሱ የሚል ደግሞ አለ። የቅብጥ ቃል ሲሆን ይሄም ተዘከረነ ኦ ቅዱስ በውስተ መንግስትከ የሚለን ነው። እዚህ ጋር ምን የሚል ነው የተለየው? የቅድሙ ተዘከረነ እግዚኦ በውስጠ መንግስትከ ነው። አሁን ደግሞ ተዘከረነ ኦ ቅዱስ በውስጠ መንግስትከ፣ ቅዱስ ሆይ በመንግስትህ አስበን ማለት ነው። ይሄ ደግሞ ሶስተኛይቱ ደግሞ አምነስቲ ሙዳሱጣ አንቲ ፋሲሌሱ የቅብጥ ቃል ናት። እችም ትርጉሟ ደግሞ ተዘከረነ እግዚኦ፣ ተዘከረነ እግዚኦ ኩሉ በውስጠ መንግስትከ፣ የሁሉ የበላይ የሆንክ ሆይ በመንግስትህ አስበን ማለት ነው ማለት ነው። እንግዲህ እዚህ ጋር የዘረዘርናቸው ቃላቶች በጣም ብዙ ትርጉም ያላቸው ናቸው። ጌታችን አምላካችን ራርቶ ይቅር ይለን ዘንድ ልመናችን ተቀብሎ ይችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውንም ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንን ያስተሰርይልን ዘንድ እንጸልይ ነው። የምንጸልይበት ሳምንት ነው። በጣም በጣም ተግተን የምንጸልይበት ሳምንት ነው። ስለዚህ ብንሰማቸው እነዚህ አዳዲስ ቃላትም ትርጉማቸው እነዚህ ነው። ግራ እንዳንጋባ ምንድን ናቸው እነሱ እያልን ግራ እንዳንጋባ ትርጉማቸው ይሄ ነው።
በመቀጠል በነግራችሁ እንግዲህ የሳምንቱ ቀናትን ትርጓሜ ነው። በእርግጥ እነዚህንም በአብዛኛው ልሰሟቸው ትችላላችሁ። ነገር ግን እያንዳንዱን የሳምንቱ ቀናት የራሳቸው የሆነ ሰፊ ትርጓሜ ያላቸው ጽፎም ልታነቡት ትችላላችሁ። አንዳንዴ ግን ስትሰሟቸው ጥሩ ነው። በዚህ ሳምንት ደጋግመን መስማት መቻል አለብን ስለ ሰሞነ ሕማማት አጠቃላይ ስላሉት ነገሮችና የመጀመሪያው ስለ ሰኞ እንሂድ። ሰኞ አጽንዖተ ቤተ መቅደስና አንጽሖተ ቤተ መቅደስና መርገመ በለስ የተፈጸመበት ዕለት ነው። እንግዲህ የሆሳዕና ዕለት ቢታንያ ያድራል ጌታችን። የሆሳዕና ዕለት ቢታንያ ያደረው፣ በማግስቱም ከቢታንያ ሲመጣ ተራበ። ወበሳኒታ ወፂሁ እሚታንያ ነው ተራበ። ከቢታንያ ሲመጣ ጌታችን ራበው። ሲርበውም ምን አየ ይላል? በለስን አየ። ያፈራ በለስ የለመለመች ደስ ምትል በለስን አየ። መርገመ በለስ የሚለውን ነው። ያችን በለስ ስላየ እግዚአብሔር አምላክ ወደዛች በለስ ሄደ ይላል። ወደዛች በለስ ሄደ። ነገር ግን ይላል ከቅጠል በቀር ከዛች በለስ ከቅጠል በቀር ፍሬ ሊያገኝባት አልቻለም። አምላካችን አንዳችም ፍሬ አላገኘባትም። ስለዚህ ስላላገኘባትኝ ረገማትኝ። ምን አላትኝ? ካሁን ጀምሮ ማንም ከአንቺ ፍሬ አይብላ ብሎ ረገማትኝ። በዚህም በለስ የተባለችው በማርቆስ ወንጌል ምዕራፍ 11 ቁጥር 11 እስከ 12 እናገኘዋለን። በለስ የተባለችውም ቤተ እስራኤል ናት። ፍሬ የተባለችው ሃይማኖትና ምግባር ናት ይላሉ አባቶቻችን ሲተረጉማቸው። ከእስራኤል ፍቅርን፣ ሃይማኖትን፣ ምግባርን ፈለገ፣ አላገኘባቸውም። እግዚአብሔር አምላክ ጊዜ በምሳሌ ነበር የሚነግራቸው። እስራኤል ሕዝበ እስራኤል መባል እንጂ ደግ ሰው አይገኝብሽ ብሎ ረገማት። በመርገም ምክንያት እርሱ ካላያቸው በስተቀር ደግ ሰው ጠፋባት። እሱ ቢያይም ቢፈልግም ደግ ሰው ስላልነበረባት በዕፀ በለስ የተመሰለችበትና በለሷ የተረገመችበት የደረቀችበትም ቀን ነው። አንድም በለስ ኦሪት ናት። በዚህ ዓለም ሰፊ ቢያገኛት ኦሪትና ነቢያትን ልሽር አልመጣሁም ልፈጽም እንጂ በማለት ፈጸማት። ዕፀ በለስን ፍሬ ባንቺ አይሆንም አላት ይላል። ለዛ ነው በኦሪቱ ስላልዳነ ብዙ ነቢያት አባቶቻችንም ብለዋል፣ ጽድቃችን እንደ መርገም ጨርቅ ሆነ እንዳለው የዛ ነው። በአንቺ ድነት አልተገኘም፣ እኔ ግን አሁን ላድናችሁ ነው ባለው መሰረት አንድም በለስ ኃጢአት ናት። የበለስ ቅጠል ሰፊ እንደሆነች ኃጢአትም በዚህ ዓለም ስፍራ ስናገኛት በጣም ሰፊ ናት ነው። በለስ ሲበሉት ይጣፍጣል፣ ቆይቶ ግን ይመራል። ኃጢአትም ሲሰሩት ደስ ይላል፣ ኋላ ግን ያሳዝናል። ወደ እርሷ ሄደ ማለትም ከኃጥአን ጋር ዋለ። ኃጥእ ከመባል በቀር በመዋሉ ኃጢአትን ግን አልሰራም። ኃጢአትን አለመስራቱን ለመመልከትም ፍሬ አላገኘባትም ይላል። ከኃጥአን ጋር ዋለ ብለው ቢያሙትና ከኃጥአን ጋር ሄደን ቢሉትም እንኳ ግን ኃጢአትን ስላልሰራ ነው ፍሬ እንኳ አላገኘባት። በአንቺ ፍሬ አይገኝ የሚለውም በኃጢአት በፍዳ ተይዞ የሚቀር አይኑር ለማለትም ፈልጎ የተናገረ ቃል ነው። ስትረገም ፈጥና መድረቋም በአዳም በደል ያገኛትን ዕዳ በደል በእርሱ እንደጠፋልንም ለመግለጽ ታስቦ ነው ማለት ነው። በመቀጠልም ወደ ቤተ መቅደስ ነው ሄደው ጌታችን መድኃኒታችን ኢየሱስ ክርስቶስ ዕፀ በለሷን ከረገመ በኋላ ወደ ቤተ መቅደስ ሄደ። ቤተ መቅደስ ሲሄድ ቤተ ጸሎት ወይም ቤተ መስዋዕት መሆኑ ቀርቶ ቤተ ምስያጥ ወይም የንግድ ቤት ሆኖ ቢያገኘው ቤቴ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ ያደረጋችኋት ብሎ የሚሸጡትን ሁሉ ገለባበጠባቸው፣ ገርፎም በጅራፍ አባረራቸው ነው የሚለው። እንግዲህ ይህን መጽሐፍ ቅዱስ ላይ እናገኘዋለን። በማርቆስ ወንጌል ምዕራፍ 11 ቁጥር 17 እስከ 19 ላይ እናገኘዋለን። ይህም የሚያሳየው ማደሪያ ቤቱ የነበረን የአዳም ልጆች ኃጢአት ሰፍሮብን ስንኖር ቢያገኝ ኃጢአታችንን ሁሉ እንዳራቀልን የሚገልጽ ነው። አንዳንዴ ቤተ መቅደስ ሲባል ሰው ልጅ ነው። ህንፃ ቤተ መቅደስ አለ፣ የሰው ልጅም ቤተ መቅደስ ነውና በእኛ ያለውንም ኃጢአትን ያባረረልን ጌታችን በቤተ መቅደስ የነበሩትን ነጋዴዎችን፣ ሻጮች እንዳባረረ ሁሉ በሰው ልጅ የነበረውን ኃጢአት አባሮልና ነው። በሰሞነ ሕማማት ካህናትና ምዕመናን በቅድስት ቤተክርስቲያን ተገኝተው ወዛቸው ጠብ እስኪል ድረስ በነግህ በሰለስ በስድስት ሰዓትና በተሰዓቱ ሰዓት መላልሰው ሲሰግዱና ሲጸልዩ ይሰነብታሉ። በተለይ ካህናት በማንኛውም አገልግሎት ጥቁር ልብስ ይለብሳሉ በዚህ ወቅት፣ ምክንያቱም የደረሰበትን መከራና ሐዘኑን እያሰብን እንትን የምናደርግበት ስለሆነ፣ ስለዚህ በዚህ ሰዓት በጣም እየሰገድን ኃጢአታችን በአንተ ነው የተወገደልን እያልን ልክ 5500 ዘመን እኛ በኃጢአት ውስጥ ነው የነበር ነው ብለን እያሰብን እንድንሰግድ ታስቦ የተደረገ ነው ማለት ነው። ስለዚህ አንድም በዛ በቤተ መቅደስ የነበረውንን ኃጢአተኞችን ወይም ገበያም ሲገበያዩ የነበሩትን የስጋ ልክ ቤተ መቅደስ በብሉይ ኪዳንም ይታመንበት ነበር የጽድቅ ቦታ ነው ተብሎ፣ ነገር ግን ገበያ ይገበያዩበት ነበር። ከጽድቁ ይልቅ ዛሬ የስጋዊ ነገሩ በልጦባቸው ክርስቶስ ያን ነበር ያባረረውና ዛሬም እኛ ብዙ ነገር የነገሰብን በስጋችን ላይ የነገሰ ብዙ ስጋዊ ፍላጎት ስላለ ያን እንድናባርር ማሳሰቢያ ነው። ሁለተኛው ማክሰኞ ነው። የጥያቄ ቀን በመባል ይታወቃል። ምክንያቱም ሹመትን ወይም ስልጣንን ለሰው ልጅ የሰጠ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰኞ ባደረገው አጽኖተ ቤተ መቅደስ ምክንያት በዚህ ዕለት ስለ ስልጣኑ በጸሐፍት ፈሪሳውያን ተጠይቋልና ነው። ጸሐፍት ፈሪሳውያን በዚህ ቀን ጠይቀዋል። እንግዲህ ሰኞ እንደዛ አድርጎ ሲያባርር ስላዩ ማክሰኞ መጡ። አንድ ነገር አሰቡ ጸሐፍት ፈሪሳውያን፣ ለምን አባረርክ እንዳይሉት በብሉይ ኪዳን እነሱ ብሉይ ኪዳን ያምናሉ። በብሉይ ኪዳን ቤተ መቅደስን አርክሱ ሚል አለን? በቤተ መቅደስ ተገበያዩ ሚል አለን ብሎ ሊጠይቃቸው ሆነ። ስለዚህ ምን አይነት አማራጭ ሲያጡ ምን ወደ ሌላ ጥያቄ አሸጋገሩ። ጥያቄውም ከምድራውያን ነገስታት ከሌዋውያን ካህናት ያይደለህ ትምህርት ማስተማር፣ ታምራት ማድረግ፣ ገበያ መፍታት በማን ስልጣን ታደርጋለህ? ወደ ስልጣን ወደ ደረጃ ከፍ አደረጉት። በማን ስልጣን ይህን የምታደርግ? ለምን አደረግክ አላሉትም። ለምን አደረግክ እንዳይሉ አታድርግ ሚል ምን አለ ብሎ እንደሚጠይቃቸው ስለሚያውቁ ይሄን በማን ስልጣን ነው እያደረክ ያለው? ማን ነው ስልጣን የሰጠ የሚል ነበር። ይህን ስልጣን እነዚህን እንዳደርግ ስለዚህ ይህን ስልጣን እነዚህን እንዳደርግ እነግራችኋለሁኝ። የዮሐንስ ጥምቀት ከወዴት ነበረች ብሎ እሱ ደግሞ በጥያቄ ጠየቃቸው። ዮሐንስ ሲያጠምቅ ነበር። ጥምቀቷ ከወዴት ናት? እኔን ከማን ነህ ካላችሁት የዮሐንስ ጥምቀት ከወዴት ናት? ከሰማይ ወይስ ከሰው አላቸው። እነርሱም ከሰማይ ነው ብንል ለምን አልተቀበላችሁትም ይለናል። ከሰው ነው ብንል ሕዝቡ ሁሉ ዮሐንስን እንደ አባት ያከብሩታል፣ እንደ መምህርነቱም ይፈሩታልና ሕዝቡን እንፈራለን ተባብለው ወዴት እንደሆነ አናውቅም ብለው መለሱለት። እርሱም በማን ስልጣን እነዚህን እንደማደርግ እኔም አልነግራችሁም አላቸው። እናንተ ያን ካልነገራችሁኝ እኔም አልነግራችሁም። ይህንንም መጠየቃችሁ እርሱ የሚያደርጋቸው ሁሉ በራሱ ስልጣን እንዲያደርግ አተውት አልነበረም፣ ልቦናቸው በክፋትና በጥርጥር ስለተሞላ ነው እንጂ። ከዚህ የምንማረው የእነሱን ክፉ ጠባይና ግብር መከተል እንደማይገባን ነው። በተለይ እነሱ አንድም ምክንያት ይፈልጉ ነበር እሱን ለመያዝና ለመክሰስ፣ ለዛም እንዲጠቅማቸው ነበረ። በዚህ ዕለት በቤተ መቅደስ ረዥም ትምህርት ስላስተማረ የትምህርት ቀንም ይባላል። እንግዲህ የጥያቄ ቀን ይባላል፣ የትምህርት ቀን ይባላል። በእርግጥ ትምህርት ካለም ጥያቄም አብሮ ይመጣል ከኋላና ሁል ጊዜ። ይኸውም ከሃይማኖት የራቁትን ከፍቅረ እግዚአብሔር የተለዩትን አስተምሮ ማቅረብ መክሮ መመለስ እንደሚገባን በዚህ ቀን አስተምሯል ማለት ነው። በዚህ ቀን እንድናስተምር ሌሎችን እያስተማርን እንድንስብ የተነገረበት ቀን ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቀን በጣም ሰፊ ትምህርት ነው ያስተማረው። ትምህርቱ ደግሞ እንደኛ ትምህርት አይደለም። የኛ ትምህርት ምግባራችን ስለማይጠቅም ሰውም አይሰማንም፣ ቢሰማም አይለወጥበትም። የእግዚአብሔርን ትምህርት ግን አፋቸውን ከፍተው ይከታተሉት ነበር፣ ይሰሙት ነበር። ይሄ ነበር አይሁድና ጸሐፍት ፈሪሳውያንም ያናደዳቸው። ለምን ህዝቡ እንዲህ ይከተለዋል፣ ለምን ይሰማዋል እያሉ ማለት ነው። ሌላው ወደ ረቡዕ ነው። ይህ ዕለት የምክር ቀን ይባላል የመጀመሪያው። ምክንያቱም የአይሁድ ሊቃነ ካህናትና ጸሐፍት ጌታን እንዴት መያዝ እንደሚገባቸው ምክር የጀመሩበት ወይም የያዙበት ቀን፣ እንዴት እንያዘው የሚለውን ቀን የወሰኑበት ቀን ስለሆነ ይህ ቀን የምክር ቀን ይባላል። በዚህ ምክራቸው ላይ በጣም ትልቅ ጭንቀት ነበረ። ምክንያቱም ወቅቱ የፋሲካ በዓላቸው የሚያከብሩበት በመሆኑ ብዙውን ሕዝብ በጌታችን ትምህርት የተማረኩ ታምራቱን የሚያደንቁ ስለነበር ሁከት እንዳይፈጠር ይፈሩ ነበረ። በዚህ ጭንቀት ሳሉ ነበር ከደቀ መዛሙርቱ አንዱ የአስቆሮቱ ይሁዳ በመካከላቸው በመገኘት የምክራቸው ተባባሪ ሆኖ ጭንቀታቸውን ያስወገደላቸው። ይህንም በማቴዎስ ወንጌል ምዕራፍ 26 ቁጥር 1 እስከ 5 አለ። በማርቆስ ወንጌል ምዕራፍ 14 ቁጥር 1 እስከ 2 አለ። እንግዲህ በተለይ የሐዲስ ኪዳን ካህናት ምዕመናን በዚህ ዕለት በቅድስት ቤተ ክርስቲያን ተሰብስበው ከእህልና ውሃ ተለይተው መላ ሰውነታቸውን ለእግዚአብሔር አስገዝተው የሞት ፍርድን በማሰብና በማልቀስ ስለዚህ ታሪክ የሚያወሳውን በማንበብ እስከ ኮከብ መውጫ በጾም በጸሎትና በስግደት ተወስነው ይቆዩና ወደ ቤታቸውም ይሄዳሉ ነው የሚለው። ይሁዳ ማለት ታማኝ ማለት ቢሆንም እንደ ስሙ ግብሩ ሆኖ አልተገኘም። ስምና ግብሩ ያልተባበረለት ነው ይሁዳ። ዛሬ ብዙ ሰው አለ ስምና ግብሩ ማይገናኝ፣ ስሙ ሌላ ግብሩ ሌላ የሆነ ማለት ነው። እኛ እንደ ስማችን ግብራችን ነው ወይስ አይደለም የሚለውን ራሳችንም ብንጠይቅ በጣም የተሻለ ነው የሚሆነውና ይሁዳ በተለይ በዚህ በሮብ ቀን ነው ጌታችንን ክዶ እንግዲህ ሂዶ ልክ ተጠላት ጋር መከረ እንደሚባለው ልክ ለአይሁድ አሳልፎ ለመስጠት የተስማማበት ቀን ነው። አይሁድም እየተጨነቁ በነበሩበት ሰዓት እሱ ሂዶ ምክንያት ምሳሌ ነግሯቸው እንዲህ እንዲህ እናደርጋለን ብሏቸው ማለት። ሌላው መልካም መዓዛ ያለው ቀንም ይባላል ይሄ ቀን። ምክንያቱም ጌታችን በዚህ ዕለት በቤተ ስምዖን ዘለምጽ ተቀምጦ ሳለ መላ ሕይወቷን ለዝሙት አስገዝታ ትኖር የነበረችን ማርያምን ተፍረት ከእንግዲህ በኃጢአት ተጎድቶ የኖረ የነበረውን ሕይወቴን እንደዚሁ መልካም ሽቶ ዋጋው እጅግ በጣም ውድ የሆነ ከ300 ዲናር በላይ የሚያወጣ በአልባስጥሮስ ብልቃጥ የሞላ ሽቱ ይዛ በመሄድ በጠጉሯ ወይም በራሷ ላይ በማርከፍከፍ ስላረገችበት በፀጉሩ ላይ ወይም በራሱ ላይ አርከፈከፈችው ሽቶውን በሰውነቱ ላይ። ከዛ በኋላ እሱም ብቻ አይደለም ያደረገችው፣ የእንባ ቀንም ይባላል። ይህም ይቺ ሴት በጌታችን እግር ላይ ተደፍታ ተደፍታ መላ ኃጢአቷን ይቅር እንዲላት በእንባዋ እግሩን አጠበችው ነው የሚለው በማቴዎስ ወንጌል ምዕራፍ 26 ቁጥር 6 አለ። በማርቆስ ወንጌል 14:3፣ በዮሐንስ ወንጌል 12:1 ላይ። ከዚህም እያንዳንዳችን ልንማር የሚገባ ነገር አለ። ይኸውም የራስን ኃጢአት በማሰብ ማልቀስና የተወደደ መስዋዕት አድርጎ ለእግዚአብሔር ማቅረብ። እኛ ብዙ ጊዜ ሰው ላይ ነው እጃችን የምንቀስረውና ማርያም እንተፍረት ግን ስለ ራሱ ኃጢአት ነው ያለቀሰችው። ስለ ራሱ ኃጢአት ነው የተማጸነችው። ስለ ራሱ ኃጢአት ነው ከጌታችን መድኃኒታችን ኢየሱስ ክርስቶስ እግር ተደፍታ ስቅስቅ ብላ ያለቀሰችው ማለት ነው። ስለዚህ እኛም በቅድሚያ ስለ ራሳችን ኃጢአት እናልቅስ ነው። ሌላው ወደ ሐሙስ እንሂድ። እንግዲህ ከስቅለትና ትንሣኤ በፊት ያለው ሐሙስ በቤተ ክርስቲያናችን በጣም ብዙ ስያሜዎች ካሉት መሃል አንዱ ነው። የመጀመሪያው ሕጽበተ እግር ይባላል። እንግዲህ ሕጽበተ እግር ነው። ይህም ሕጽበተ እግር የምንለው በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ መላእክት በፊቱ መቆም ማይቻላቸው ለሙሴ እኔን ማየት አችልም መቆምም አችልም ያለው አምላክ፣ ማንም ፊቱን ማየት የማይችለው አምላክ ሐዋርያትን እግር ዝቅ ብሎ ያጠበበት ቀን ስለሆነ የሕጽበተ እግር ይባላል። ይኸውም የሚያሳየው የዓለምን ኃጢአት ለማጠብ የመጣ መሆኑን ነው። ይህን ለማስታወስ ዛሬ ካህናት በተለይ ሊቃነ ጳጳሳት ሁሉ በመካከላችን ተገኝተው የእኛንና የሕዝቡን ኃጢአት እጠብ ሲሉ በቤተ ክርስቲያናችን የተገኙትን ምዕመናን እግር ያጥባሉ። በተለይ በወይራና በወይራ ቅጠል ሲያጥቡ ያሳያሉ። ይህም የሐዋርያት ሥራ ምዕራፍ 13 ቁጥር 4 እስከ 15 ባለው መጽሐፍ ቅዱስ የመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ያስተማራቸው ትውፊት እንጂ ዝም ብሎ ብድግ ብለን ያደረግነው ነገር አይደለም ማለት ነው። ስለዚህ ይሄም ትልቁና አንዱ የመጀመሪያው በተለይ ትሕትናን ያሳየበት ጌታችን መድኃኒታችን ለሰው ልጅ ትሕትናን ያሳየበት ነው። ሌላው ጸሎት ሐሙስ ይባላል። ይሄ ሐሙስ ያለ መድኃኒት ኢየሱስ ክርስቶስ የሚደክም ስጋን የተዋሃደ አምላክ ፍጹም ሰው መሆኑን ለመግለጽና ለአርአያነት ጠላቶቹ መጥተው እስኪይዙት ድረስ በጌቴ ሰማኒ ሲጸልይ በማደሩ ምክንያት ነው። እንግዲህ ይህም በማቴዎስ ወንጌል ምዕራፍ 26 36 እና ዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ በስፋት ተጽፎ እናገኘዋለን። ስለዚህ የጸሎት ሐሙስ ጌታችን አብዝቶ የጸለየበት፣ እንዲያውም ወደ ስቃይ ወደ መከራው መግባቱ በፊት፣ ወደ ፈተናው መግባቱ በፊት፣ ወደ እንግልቶ መግባቱ በፊት አብዝቶ የጸለየበት ቀን ነውና እኛም እንደዚህ ወደ ፈተና መግባታችን እንዳንገባም ከገባንም እንድንበረታ በርተን እንድንወጣ ጸሎት እንደሚያስፈልግ ያስተማረበት ቀን ነው። ሌላው ሶስተኛው የሚስጥር ቀንም ይባላል። ይሄ ሐሙስ እንግዲህ ከሰባቱ ሚስጥራተ ቤተክርስቲያን አንዱ በዚህ ዕለት ተመስርቷል ነው። ይኸውም ይህ ስለ እናንተ በመስቀል ላይ የሚቆረሰው ስጋዬ ነው፣ እባካችሁ ብሉ፣ እንካችሁ ብሉ። ጽዋውንም አነስቶ አመሰገነ፣ ይህ ስለ እናንተ ነገ በመስቀል የሚፈሰው ደሜ ከእርሱም ጠጡ በማለት እኛ ከእርሱ ጋር አንድ የምንሆንበትን መንገድ ከጠላት ዲያብሎስ ሰውሮ ለደቀ መዛሙርቱ የገለጠበት ቀን በመሆኑ የተሰጠ ስያሜ ነው። ይሄም የሚስጥር ቀን ይባላል። በሚስጥር ነው የሰጣቸው ማለት ነው። አለመታደል ሆኖ ግን ይሁዳም ከዚህም አብሮ ነበር። የሚገርመው ጌታችን መድኃኒታችን ክርስቶስ ረቡዕ ዕለት ሄዶ ተደራድሮ እንደመጣ ያውቃል። እሱ አምላክ ነው፣ ሁሉ ነገር ያውቃል። ነገር ግን የዛን ቀንም አብሮ ነበረ። እግሩንም ሲታጠቡ የሚገርማቸው አብሮ አጥቦታል። ሂዶ እሱን ለመሸጥ ተስማምቶ መጥቶ የእግዚአብሔርን እኮ ትዕግስቱን ስናይ እሱን ለማጠብ አብሮ ግን አጠበው እያወቀ ሂዶ ተደራድሮ እንደመጣ አምላክ ነው፣ ሁሉን ያውቃል። ያ ብቻ አይደለም፣ በዚህም በሚስጥር ቀንም አብሮ አሳተፈው። ምክንያቱም የሄድኩት ቢለየኝ ነው እንዳይል ማለት ነው። ምክንያቱን ለመዝጋት እግዚአብሔር አምላክ ምክንያቱን ዘጋበ ወይም ልቡ ራርቶም ከተመለሰ ብሎ ማለት። በዚህ ዕለት ቅዳሴ ይቀደሳል። በተለይ ሐሙስ ዕለት የሚቀደሰውም በለውሳስ ሲሆን እንደ ቃጭል በመሆን የሚያገለግልም ጽናጽል ነው። ይህም አይሁድ ጌታችን ለመያዝ ሲመጡ ድምፃቸውን ዝግ አድርገው በለውሳስ እየተነጋገሩ መምጣታቸውን ለማሰብ ነው። በቅዳሴውም ኑዛዜ አይደረግም። ስርዓተ ቁርባን ግን ይፈጸማል። ይህም ጌታችን የሰጠውን ዘላለማዊ ቃል ኪዳን ለማሰብ ነው። በዚህ ዕለት ክርስቲያን የሆነ ሁሉ በንስሐ ታጥቦ ተዘጋጅቶ ቅዱስ ሥጋውና ክቡር ደሙን ቢመገብበት ይመከራል። በተለይ ዛን ቀን ቢቆረብ በጣም ትልቅ በረከት አለው። ምክንያቱም ጌታችን ለሐዋርያትን ያቆረበበት ትልቅ ቀን ስለሆነ ማለት ነው።
አንዳንድ በተለይ ወደ ገጠር አካባቢ ትንሽ አስቸጋሪ ነገሮች አሉ። ጌታችን ሐዋርያትን ብቻ ነው የሰጠውና ለካህናት ብቻ እንጂ ሌላ እናቆርብ የሚሉ ገጠር አካባቢ ያሉ ሰዎች አሉ። ግን ለሁሉም ነው የሚሰጠው፣ ለሁሉም የሚሰጥ ነው። ምንም አይከለከልም። ምንም አይነት የሚከለክል ነገርም የለም ነው። ሌላው የሐዲስ ኪዳን ሐሙስም ይባላል ይሄ ሐሙስ። ምክንያቱም መስዋዕተ ኦሪት ማለትም በእንስሳ ደም የሚቀርበው መስዋዕት ማብቃቱን ገልጦ ለድህነት ዓለም ራሱን የተወደደ መስዋዕት አድርጎ ያቀረበ ዕለት በመሆኑ በሉቃስ ወንጌል ምዕራፍ 22:18 ላይ እንዳለው ይህ ጽዋ ስለ እናንተ በሚፈሰው ደሜ የሚሆን የአዲስ ኪዳን ነው ብሏቸዋል ማለት ነው። ከእርሱም ጠጡ በማለትም ይታወቃል። ጌታችን መድኃኒታችን ኢየሱስ ክርስቶስም ለአዳምና ለልጆቹ ሁሉ ዘላለማዊ ቃል ኪዳን በራሱ ደም የፈጸመበት ዕለት መሆኑን በማሰብ የቃል ኪዳን ፈጻሚዎችም ጠባቂዎች መሆን እንደሚገባንም የተናገረበት ቀን በመሆኑ ስለዚህ ከብሉይ ኪዳን ወደ አዲስ ኪዳን ሽግግር የተደረገበት ቀን ነው ማለት። ከዛ በፊት የነበረው የከብት መስዋዕት ቀርቶ ልክ ስጋውና ደሙ እየተፈተተ ቁርባን የተጀመረበት ቀን ስለሆነ የሐዲስ ኪዳን ሐሙስም ይባላል። ሌላው የነጻነት ሐሙስም ይባላል። እንግዲህ ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር ማብቃቱ የሰው ልጅ ያጣውን ክብር መልሶ ማግኘቱ የተረጋገጠበት ቀንም ይሄ ሐሙስ። ራሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጅ ነጻነት ሲናገር ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና ወዳጆቼ ግን ብያችኋለሁ በማለት በዮሐንስ ወንጌል ምዕራፍ 15 ቁጥር 15 ላይ ከባርነት ነፃ የወጣንበት ቀን መሆኑን መጽሐፍ ቅዱስ በግልጽ ያስረዳል። ስለዚህ እያንዳንዱ ክርስቲያን ከኃጢአት ባርነት ነፃ የወጣበት ነው ማለት ነው። ባርነት በመራቅ ከእግዚአብሔር ጋር የሚያወዳጀውን መልካም ስራ በመስራት ሕይወቱን በቅድስና መምራት ይኖርበታል። እርሱ ጠላቶቹ ስንሆን ወዳጆቹ አድርጎናል። ይህም በማቴዎስ ወንጌል ምዕራፍ 26 ቁጥር 17 ላይ እናገኘዋለን ማለት ነው። ሌላው አረንጓዴው ሐሙስም ይባላል። ጥርጥር ያደረግ ነው የምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ በአትክልት ቦታ ስለጸለየ በተለይ በጌቴሴማኒ በአትክልቱ ቦታ ስለሆነ ጸሎት ያደረገው በለምለም ለምለም አትክልት ቦታ ስለነበረ አረንጓዴው ሐሙስም ይባላል ማለት ነው። ይህ ሐሙስ አረንጓዴው ሐሙስ ይባላል። ሌላም ትርጉሞች ብዙ ይኖሩታልና ዋና ዋናዎቹ እነዚህ ናቸው። ወደ ዕለተ ዓርብ እንምጣ። እንግዲህ ጥርጥር ያደረኩ እንዳይረዝምብን። ዓርብ ስንመጣ እንግዲህ የስቅለት ቀን ይባላል። እንግዲህ ስቅለት ነው የመጀመሪያው። መስቀል፣ መሰቀል፣ አሰቃቀል ማለት ነው። እንግዲህ ትርጉሙ መስቀል በቁሙ መሰቀያ፣ መመዘኛ፣ መስቀያ፣ መንጠልጠያ፣ ለሞት የሚያበቃ መከራ በማለት ይተረጎማል። ይህም በማርቆስ ወንጌል ምዕራፍ 8 ቁጥር 34 ላይ ካለው ሆነስተ መውሰድ እንችላለን። በተለይ ምንድነው እዚህ ጋር አንድ ነገር መውሰድ ያለብንም ከዛ በፊት በብሉይ ኪዳን መስቀል የጥሩ ነገር ምሳሌ አልነበረም። ሊከተለኝ የሚወድ ሰው ራሱን ይካድ ጨክኖም የሞቱን መስቀል ተሸክሞ ይከተለኝ ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስና ሐዋርያው ቅዱስ ጳውሎስም በአንደኛ ቆሮንጦስ ምዕራፍ 1 ቁጥር 17 ላይ ስለዚህ ስለ መስቀል በደንብ አጠንክሮ ይናገራል። ጌታችን በተሰቀለ ዕለት ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆኖ ነበር። እንግዲህ ፀሐይ ጨለመ፣ እነሆም የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶች ተሰነጣጠቁ፣ መቃብሮችም ተከፈቱ። ተኝተው ከነበሩ ቅዱሳን ብዙዎቹ ተነሱ። ከትንሣኤው በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ለብዙዎችም ታዩ ይላል። በማቴዎስ ወንጌል ምዕራፍ 27 ቁጥር 51 ላይ ነው የምናገኘው ይህን ነገር። ጌታችን ለዓለም ያሰበውን ቤዛነት ሊፈጽም በመስቀል ላይ መሰቀሉ የሚታሰብበት ነውና ለስቅለቱ መታሰቢያ የሚሆን አጎበር ተዘጋጅቶ ከርቤ እየታጠነ ስቅለቱ የሚመለከቱ ምንባባት ሲነበብና ሲሰገድ ይዋላል። በተለይ በዚህ በዓርብ የስቅለቱ ቀን የሰው ልጅ በሙሉ በግራ አጋንንት ተረግጦ ከፈጣሪው ተጣልቶ ለ5500 ዘመን በጨለማ መኖሩን ለማስታወስም መንበረ ታቦቱ በዚህ ቀን በጥቁር ልብስ ነው የሚሸፈነው። የሚገርማችሁ ዲያቆኑም በቤተ ክርስቲያን በመዞር የሚያሰማው የቃጭል ድምፅ የእመቤታችን ቅድስት ድንግል ማርያም ለቅሶ፣ አንድም ዋይ ዋይ እያሉ የተከተሉት የኢየሩሳሌም ሴቶችን ሙሾንም ያስታውሳል ማለት ነው። በተለይ በዕለተ ዓርብ ነፍሳት ከሲኦል ወጥተዋል። አንቀጸ ገነት ተከፈተልን፣ ርስተ መንግሥተ ሰማያት ተመለሰችልን። በዕለተ ዓርብ አባታችን አዳምም ከፈጣሪው ጋር ታረቀበት በዚህ ቀን በማለት ገብረ ሰላም በመስቀሉ ትንሣኤው አግሃድ ወያን ተድላን ደስታን ምልክት ወይም መገለጫ የሆነ ልምላሜ ያለውን ቆጽለ ሆሳዕና ወይም ቄጤማ ግጫ ይዘን የምስራች ዘንባባን ቅዳሜ እንድናደርግ ያደረገን ዓርብ ዕለት የተፈጸመው ነገር ነው ማለት ነው። ምክንያቱም በዚህ ቀን በኤፌሶን 2:14 ላይ አለ። በዚህ ቀን የተፈጸመው ነገር ነው። ጌታችን መድኃኒታችን ክርስቶስ በተለይ ወደ ሲኦል ገብቶ በሲኦል ለ5500 ዘመን በሲኦል ይኖር የነበረውን የሰው ልጅ ነፃ ያወጣበት ነው ማለት ነው። ነፃ ያወጣበት ቀን ነው። ይሄ ቀን በጣም ትልቅ ቀን ነው። በተለይ ብዙ ምስጢር ከዚህ ጋር ልናደርግ እንችላለን፣ ግን ሰዓት አንጻር አይበቃንም። በአጠቃላይ እንግዲህ ዓርብን ስናየው ብዙ ነገር ነው የተከናወነበትኝ። እንግዲህ ጌታችን ከጲላጦስ አደባባይ እስከ ሊጦስጥራ የተንገላታበትን ለአዳምና ለልጆቹ በመልዕልተ መስቀል ለሞት ራሱን አሳልፎ የሰጠበት ቀን ነው። በተለይ ዓርብ ቀን በጣም ብዙ ነገር ተፈጽሟል። ብዙ ታምራት ተደርገዋል። ጌታችን መድኃኒታችን ኢየሱስ ክርስቶስም በፈቃዱ ስጋውን ከነፍሱ የለየበት፣ ዲያብሎስም ከዛ በፊት ጌታችን አንድ ጊዜ አምላክ ነው፣ አንድ ጊዜ ሰው ነው እያለ ፈራ ተባ እያለ አንዴ ሲቀርበው አንዴ ሲርቀው፣ አንዴ ሲቀርበው አንዴ ሲርቀው ኑሮ የዛኔ ግን በተለይ በመስቀል ላይ ሆኖ በተናገራቸው ቃላት ሰው መስሎትኝ ዲያብሎስ ሰው መስሎት ተሸውዶ ተጠግቷል። በተለይ ተጠማው ሲል ይሄማ ሰው ቢሆን ነው እንጂ የጠማው፣ አቤቱ የማያደርጉትን አያውቁምና ይቅር በላቸው ሲል ይሄማ እሱ አምላክ ስላልሆነ ነው ወደ አምላኩ የሚማጸነው። አቤቱ አባት ሆይ ነፍሴን አደራ ሰጣለሁ ሲል በተለይ ደግሞ አይ በቃ ይሄ ሰው ነው ብሎ ነፍሱን ከስጋው ለይቶ ልክ ተዛ በፊት ሲያደርግ እንደነበረው ለ5500 ዘመን የሰውን ልጅ ሁሉ እየያዘ ወደ ሲኦል ሲጋዝ ስለነበር የሰውን ልጅ ነፍስ ሁሉ ነፍሱን ወደ ሲኦል ስጋውን ወደ መቃብር አወርዳለሁ ብሎ ተንደርድሮ ሲሄድ አባቶቻችን እንደሚሉት በእሳት ዥንዣር ነው የሚሉት። እዛው ተመስቀል ላይ ወጥሮ ዲያብሎስንን ምን አረገው? አስጮኸው፣ ቃል አስገባው። ኧረ አምላክ ነህን? አላወቅኩም ነበር፣ በቃ የምፈልገውን ነገር ሁሉ አድርግ ብሎ ቃል ገባለት። ዲያብሎስ እግዚአብሔር አምላክ ነፍሳትን ማዳን አቅቶት አይደለም። በነገራችን ላይ ሳይመጣ ማዳን ይችል ነበር። እሱን ለምን እንዳላረገ ሰፊ ሚስጥር አለው። ራሱን ችለን ብንገባ አሁን ሰዓት ስለማይበቃን ነው። ነገር ግን ዲያብሎስ ራሱ ፈቅዶ እንዲሰጥ ራሱ ፈቅዶ ወዶ ከሲኦል ያሉ ነፍሳትን በሙሉ ውሰድ፣ ብቻ እኔን ልቀቀኝ እንጂ ከሲኦል ያሉትን ነፍሳት ሰጥቻለሁ ብሎ በራሱ ነው የፈቀደለት ለጌታችን ለመድኃኒታችን ኢየሱስ ክርስቶስ በዛች በዕለተ ዓርብ በመስቀል ላይ ነው የፈቀደለትና አንተ ውሰድ፣ አንተ የምትፈልገውን አድርግ ብሎ ፈቀደለት። ጌታችን መድኃኒታችን ኢየሱስ ክርስቶስም በፈቃዱ ስጋውን ከነፍሱ ለየ። በአካለ ስጋ ወደ መቃብር ሲወርድ በአካለ ነፍስ ወደ ሲኦል ሂዶ ከአዳም ጀምሮ በተለይ የመጀመሪያ የሰው ልጅ ሞት የቀመሰው አቤል ነው። የአዳም ልጅ አቤል ነው። አቤል ጀምሮ የሞቱት የሰው ልጅ በሙሉ የነበሩት ነፍሳትን በደስታ ከሲኦል ወጥተው ወደ ገነት እየሮጡ እንዲሄዱ ያደረገበት ቀን ነውና ትልቅ ነገር የተፈጸመበት ድነታችን የተፈጸመበት ቀን ነው፣ ዓርብ ነው። ሌላው ቅዳሜ ነው። እንግዲህ ቅዳሜን ስናይ በዚህች ዕለት የጌታችን መከራ በማሰብ በጾም ታስባ ትውላለች። ለዛም ነው ቅዳም ስዑር የምትባለው ወይም የተሻረችው ቅዳሜ ትባላለች። ለምን ተሻረች ካልን እንግዲህ ተለየሽ የሚያደርጋት ከሌላው ቀን በተለየ መልኩ በዚች ቀን ሙሉ ቀን ተጹሞ ይዋላል። ማክፈል የምንለው ነው። እናከፍላለን። ሁለት አይነት አከፋፈል አለ። አንደኛው ማክፈል ከሐሙስ ማታ እስከ እሑድ የሚቆየው ነው። እንግዲህ ይህ በጣም ጎበዝ የሆኑት የሚያከፍሉት ነው። ጠንካራ የሆኑት ሰዎች ያከፍሉታል። እንግዲህ ከዓርብ ማታ ጀምሮ ዓርብ ይቅርታ፣ ከሐሙስ ማታ ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ የተያዘው ሐሙስ ለዓርብ ሌሊት ስለሆነ ከዛ ሰዓት ጀምሮ ሳይበሉ ዓርብ ሲሰቃይ ሲንገላታ ነው የዋለው፣ ሲደበደብ ሲገረፍ ነው የዋለው፣ ሲወድቅ ሲነሳ ነው የዋለው፣ ስቅለት ነው ሲቸነከር ነው የዋለውና ያን እያሰቡ እያለቀሱ አንበላም። ቅዳሜም እሱ ለእኔ ብሎ ወርዶ ተወልዶ ተሰቅሎ ሙቶ ተቀብሮ እኔ እንዴት እበላለሁ ብለው ዓርብንም ቅዳሜንም ጾመው እሑድ ሌሊት የሚበሉ ሰዎች አሉ። በጣም እነዚህ ጠንካሮች ናቸው። ሌላው ደግሞ ለሁላችን እንድንጾመው የሚፈቀደው ቅዳሜን ነው። እንግዲህ ዓርብ ማታ ቀምሰን ስናበቃ ዓርብ ስንሰግድ ስንጸልይ ውለን ዓርብ ማታ በአቅማችን የተወሰነ ቀምሰን ከዛ በኋላ ቅዳሜን ሳንበላ ውለን ቅዳሜ ለእሑድ መብላት ማለት ነው። ማክፈል ማለት ማክፈል ምንለው። ስለዚህ በዓመት አንድ ቀን እሷ ብቻ ስለሆነ ቅዳሜ የምትጾመው ሌሎች ቅዳሜዎች ስለማይጾሙ በሌላ በማንኛውም ጾም ወቅት ምናልባት ስጋ ወይም ጥሉላት ምግብ መብላት እንከለከላለን እንጂ ቅዳሜና እሑድ ጠዋት ነው የምንበላው፣ ቅዳሴ ወይም ኪዳን እንዳበቃ። እችን ቅዳሜ ግን ሙሉ ቀን መጾም ስለሚቻል የተሻረችው ቅዳሜ ተብላ ትጠራለች ማለት ነው። የተሻረችው ቅዳሜ ትባላለች ወይም ጾመና ስለምንውል ነው። ሌላው በዚህ በቅዳሜ ቀን ደግሞ ምን ተብላ ትጠራለች? ሌላ ስሟ ደግሞ እንግዲህ ለምለም ቅዳሜ ትባላለች። በተለይ ለምን ጌታችን መድኃኒታችን ኢየሱስ ክርስቶስ የአዳምን ዘር በሙሉ ከሲኦል አውጥቶ ወደ ገነት ስለተወሰደ ደስታ ስለሆነ ልክ አባታችን ኖህ መርከቧን ሲያሳርፋትኝ እርግብ ሂዳ ልክ ለምለም እንዳመጣችለት ለምለም ሳር ለምልክት ይሆን ዘንድ ደስታ እንደሆነ እግዚአብሔር በምሕረት ዓይኑ እንዳየ የቅስፈት ዘመኑ እንዳለቀ ነግራቸው እርግብ የደስታ ምልክት እንዳመጣች ሁሉ ካህናቱ ወደ ቤታችን የደስታ ምልክት ያመጣሉ። አንድም በሲኦል ያሉ ነፍሳት ወጥተዋል እያሉ፣ ሁለትም አዳም ጀምሮ ሲወርድ ሲዋረድ ለ5500 ዘመን የመጣብን መርገም አበቃ ደስ ይበለን ብለው ካህናቱ የደስታ ምልክት የሚያመጡበት ቀን ነው።
ሌላውም በዚህ ቀን ልዑል እግዚአብሔር 22ቱን ስነ ፍጥረታት ፈጥሮም ከስራ ያረፈበት ዕለትም በመሆኑ ቅዱስ ቅዳሜም ትባላለች ማለት ነው። እንግዲህ ቅዳሜ ብዙ ትርጉም ነው ያላት። እንዳልኳችሁ የተወሰኑ ዋና ዋናዎቹን ነው የምንናገራቸው እንጂ በዝርዝር ብንገባ እያንዳንዱ ቀን በጣም ሰፊ ነገር ነው ያላቸውና አርብ ቀንም ብቻ እንዘርዝረው ብንል 2 ሰዓት 3 ሰዓት በላይ ቪዲዮ ልንሰራ እንችላለን ወይም ልንናገር እንችላለን። ያን አድርገንም ላንጨርሰው እንችላለንና እንግዲህ ዋና ዋናዎችን ነው እየተናገርን ያለ ነው። እንግዲህ ያለ ሌላው እሁድ ነው። እሁድ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ከሙታን ተለይቶ በራሱ ስልጣን የተነሳበት ነው። ማንም ሳያስነሳው እሱና አልዓዛርን አስነስቷል። እሱን ግን ማንም ተነሳ ይለው የተነሳበት ነው። በመነሳቱም ልክ ትንሣኤ ሙታን እንዳለ ስጋችን ፈርሶ በስብሶ እንደማይቀር እኛም በዳግም ምጽአት እንደምንነሳ ያወቅንበት፣ ልክ ሌሎቹ እንደ ሶዲቃውያን ወይም ሌሎቹ የማያምኑትኝ ሙተን በስብሰን እንቀራለን፣ ዛሬም በዓለም ላይ ብዙ ሳይንቲስቶች እንደዛ ብለው እንደሚያስቡት እንዳልሆነ፣ ሰው ልጅ በስብሶ እንደማይቀር እንደሚነሳ፣ ስጋውና ነብሱ እንደገና እንደሚዋሃዱ ፍጹም እንደሚሆኑ የታየበት ቀን ስለሆነ ይሄም ትንሣኤያችን ደስታችን ነው። አንድም ጌታችን መድኃኒታችን ክርስቶስ ሞትን ድል አድርጎ የተነሳበት፣ መቃብርን ድል አድርጎ የተነሳበት፣ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በራሱ ድል አድርጎ የተነሳበት ትንሣኤያችን ያበሰረበት ቀን፣ አምላካችን ሙቶ እንደማይቀር አምላክ መሆኑንም ለማያምኑት እንዲያምኑት የተደረገበት ቀን ስለሆነ ትልቅ የደስታ ቀናችን ነው። እንግዲህ በዚህ ቀን ሐዘን የለም። በዚህ ቀን በፋሲካ ቀን ደስታ ነው። በዚህ ቀን መደሰት ነው። ምክንያቱም ነፃ የወጣንበት፣ አምላካችን ጋር የታረቅንበት፣ የተስማማንበት፣ አምላካችን የተነሳንበት የደስታ ቀን ስለሆነ ነው። እንግዲህ ሱባኤውን አስጨርሶ እግዚአብሔር አምላክ በሰላም ለብርሃነ ትንሣኤው ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ለእናንተ ግን like፣ share፣ subscribe አድርጉ። እንወዳችኋለን። ሰላም ሁኑልን።